በምርታማነት በሚታወቀው የአቮካዶ ምርትን ወደ ውጭ በመላክ የክልላችን ዓይን ገላጭ በሆነው ሜጫ ምድር መናገሻ ሙሽራዋ መራዊ ከተማ እንኳን ደህና መጣችሁ ለማለት እወዳለሁ። የገጠሙንን ችግሮች ተቋቁመን ፈተናዎችን ወደ እድል በመቀየር የሕዝባችን ዋነኛ የልማት ጥያቄዎች በመመለስ ላይ እንገኛለን። የዛሬው የመራዊ ከተማ የመሰረተ ልማት ምረቃ ፕሮግራማችንም የዚሁ አካል፣ የዚሁ ተግባር ዋነኛ መገለጫ ነው። ሜጫ ተፈጥሮ የቸረችው በጋ ከክረምት ምርት ያዘለ ምድር ያለው አካባቢ ነው። የአካባቢው ሕዝብም ከተቸረው የተፈጥሮ ጸጋ ጋር የተሰናኘ ነው ብዬ በሙሉ ልብ መናገር እችላለሁ። ምክንያቱም ዓመቱን ሙሉ ያለ እረፍት የሚሰሩ ታታሪ አርሶ አደሮች ቀየ ነው። ለዚህ ሁሉ መናገሻ የሆነችውን መራዊ ከተማን ማልማት ደግሞ ትርጉሙ ከፍ ያለ ነው። ክቡራንና ክቡራት፣ በክልላችን በተከሰተው ግጭት የሕዝባችን መጠቀሚያ መሰረተ ልማቶች ወድመዋል። ውድ የሆነው የሰው ልጅ ሕይወት ጠፍቷል። የዜጎችና የመንግስት ሀብትና ንብረት ወድሟል። የመራዊ ከተማ አስተዳደር ደግሞ በተፈጠረው የጸጥታ ችግር ክፉኛ የተጎዳ ከተማ አስተዳደር እንደሆነ ለሁላችንም ግልጽ ነው። ለማሳያ ቅድም ክቡር ከንቲባው ብዙ ነገሮችን ያነሱ ሲሆን፣ ለማሳያ ከሜጫ ምድር በስተቀር በሁሉም የዞናችን ወረዳዎች የስድስተኛ፣ የስምንተኛ፣ የ12ኛ ክፍሎች ሲፈተኑ የሜጫ ምድር ተማሪዎች የስድስተኛ ክፍል ክልላዊ ፈተና አልወሰዱም። የስምንተኛ ክፍል ክልላዊ ፈተና አልተፈተኑም። የ12ኛ ክፍል ሀገር አቀፍ ፈተና አልወሰዱም። ይህ እጅግ በጣም የሚያሳዝን፣ ለምን ብለን መጠየቅ ብቻ ሳይሆን መወሰን ያለብን፣ ማህበረሰቡ ወደ ቀልቡ ተመልሶ መወሰን ያለበት ትልቅ ኃላፊነት የተጣለበት ማህበረሰብ መሆኑን መገንዘብ ያስፈልጋል። ከዚህ በላይ ሀገርን፣ አካባቢን፣ ከተማን ዝቅ ማድረግ፣ መናቅ፣ ማዋረድ የለም ብዬ አስባለሁ። ሕፃናት የነገ ሀገር ተረካቢዎች፣ የነገ ፍሬዎች፣ የዛሬ አበባዎች ናቸው። ይህ አካባቢ የሚለማው የተማረ የማህበረሰብ ክፍል ስንፈጥር ብቻ ነው። ተማሪዎቻችን በድንቁርና ዓለም ውስጥ እንዲኖሩ በማድረግ የአካባቢያችን የልማት፣ የመልካም አስተዳደር ጥያቄ መመለስ አይቻልም። ምናልባትም ተማሪዎች ነገ ሀገራቸውን የሚንከባከቡ፣ ሀገራቸውን የሚረዱ፣ ለአካባቢያቸው የሚቆረቆሩ ሳይሆን የጥፋት ኃይል ሆነው እንዲያገለግሉ መስራት ከድንቁርና በላይ የሆነ ተግባር ነው። በመሆኑም ሁላችንም ልናወግዘውና በሚቀጥለው የትምህርት ዘመን በዚህ ጉዳይ ላይ ሁላችንም ወስደን ልጆቻችን፣ ተማሪዎቻችን ሊማሩ የሚችሉበትን ሁኔታ ማመቻቸት እንዲችሉ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። እዚህ ክስተትም የተጀመሩት መሰረተ ልማቶች ማጠናቀቅና አዳዲስ በእቅድ የያዝናቸውን መጀመር ፈተና ሆኖ አልፎብናል። ይሁን እንጂ መንግስትና የከተማ አስተዳደሩ አመራሮች የህዝቡ መሰረታዊ ጥያቄ የመልማት ጥያቄ መሆኑን በውል በመረዳት በአንድ በኩል ሕግ የማስከበር ተቀዳሚ ተግባሩን እየተወጣ፣ በሌላው ደግሞ የዜጎቹን የልማት ጥያቄ ለመመለስ በቁርጠኝነት እየሰራ ይገኛል። ዛሬ በመራዊ ከተማ ተገኝተን የመረቅናቸው የመሰረተ ልማት ስራዎች የዚሁ አካል ሲሆኑ፣ መሰረተ ልማቶቹ የገጠመንን ፈተና ወደ እድል የመቀየር እሳቤ ማጠንጠኛ፣ ተስፋ መቁረጥን በሪባን መቁረጥ የተካንበት፣ የነገው የብልጽግናችን መዳረሻ ማሳያ ውጥኖች ናቸው። የከተማ አስተዳደሩ አመራሮች የጸጥታ ችግር ሳይበግራቸው ሕግ በማስከበር የከተማውን ሰላም ከማረጋገጥ እኩል የሕዝብ መገልገያ ተቋማትን ምቹ ማድረግና ከተማዋን ውብ፣ ጽዱ፣ ለነዋሪዎቿ የተመቸ ለማድረግ ሌት ተቀን በመስራታቸው፣ በሌላ በኩል ደግሞ ሕዝቡ ከአመራሩ ጎን በመሆን አስፈላጊውን ሁሉ ድጋፍ በማድረጉ የተጠናቀቁ መሰረተ ልማቶች በመሆናቸው ለከተማ አስተዳደሩና ተባባሪ ለሆነው የመራዊ ከተማ አስተዳደር ሕዝብ ከፍ ያለ ምስጋና እንድታቀርቡ እጠይቃለሁ። መራዊ የመልማት አቅም ብቻ ሳይሆን የመልማት እድል ያለው ከተማ አስተዳደር በሁሉም ዘርፍ በሁሉም የልማት አማራጮች በግብርናው ከዚህ በላይ መልማት የሚችል፣ በከተማ አስተዳደሩ ከዚህ በላይ መልማት የሚችል፣ ሁሉም አብዛኞቹ የክልላችን ኢንቨስተሮች መራዊ ከተማን መርጠው ማልማት የሚፈልጉ፣ ግብርናው ላይ ያለው ምቹ ሁኔታ፣ ማዕድን ላይ ያለው ምቹ ሁኔታ፣ አካባቢው በእጅጉ እምቅ አቅም ያለው በመሆኑ ምክንያት የባለሀብቶች ዓይን ሁሉ ከሚያርፍባቸው ከተማ አስተዳደሮች መራዊ ከተማ አስተዳደር አንዱ ነው። ምናልባትም ግንባር ቀደም ነው። ዞናችን በአዲስ ከተቋቋመ ጊዜ ጀምሮ የጸጥታ ችግሮች የገጠሙ ቢሆንም አብዛኞቹ ባለሀብቶች፣ ማልማት የሚፈልጉ ባለሀብቶች፣ በጸጥታ ችግርም ውስጥ ሆነው ማልማት የሚፈልጉ ባለሀብቶች መራዊንና አካባቢውን ማይጠይቅ ባለሀብት የለም። ምናልባትም ከባህር ዳር ቀጥሎ፣ ከባህር ዳር ዙሪያ ወረዳ ቀጥሎ ኢንቨስትመንት ለኢንቨስትመንት እጅግ በጣም ተመራጭ አድርጎ ባለሀብቱም ሌላው የሚወስደው መራዊንና ከተማ አስተዳደሩን ዙሪያውን አካባቢ ነው። ስለዚህ መራዊ ከጊዜ በኋላ በእጅጉ መልማት የምትችል፣ ለልጆቻችን የስራ ዕድል የሚፈጥሩ በርካታ ባለሀብቶች የመምጣት እድል ያላቸው፣ ከባህር ዳር ባላት ቅርበት የተነሳ በጣም በርካታ መሰረተ ልማቶች የተሟሉለት በመሆኑ ምክንያት መራዊ ከተማ አቅምም ያለው፣ የመልማት አቅምም ያለው፣ የመልማትም እድል ያለው ትልቅ ከተማ አስተዳደር ነው። ክቡራንና ክቡራት፣ ይህ የመልማት አቅምም ሆነ እድል እውን የሚሆነው ደግሞ የአካባቢው ሰላም ሲረጋገጥ ብቻና ብቻ ነው። የአካባቢውን ሰላም ካልተረጋገጠ የፈለገውን አቅም እድል ቢኖረው የአካባቢው ሰላም እስካልተረጋገጠ ድረስ ፍላጎት ካልሆነ በስተቀር አካባቢው ለምቶ ማየት የምንችልበት አማራጭ ሊኖር አይችልም። ሰላሙን ያልጠበቀና ሰላም የሌለው ሕዝብ አይደለም መልማት፣ እንደ ሕዝብ መኖር ይቸገራል። የአንድ ሀገርና አካባቢ ስኬትም ሆነ ውድቀት የሚወሰነው በሰላም ነው። ሰላም በተረጋገጠ ጊዜ ሁሉንም አቅሞች መጠቀም ይቻላል። ሰላም ባልተረጋገጠ ጊዜ ደግሞ አቅሞች ይመክናሉ። ሕፃናት ተምረው ፈንድቀውና ከቁም ነገር ይደርሳሉ። ያለ ሰላም ምንም እቅድና ግብ ስኬታማ አይሆኑም። ሰላም በሌለበት ጊዜ ሀብቶች ወደ ግጭት ስለሚዛወሩ የትኛውም የህዝብ የመልማት እቅድ አይጀመርም፣ ቢጀመርም አይጠናቀቅም። ስለሆነም ሀገር የምትጸናው በምክክር ነው። ሀገር ከፍ የምትለው በምክክር ነው። በችግሮች ዙሪያ የጋራ መግባባት የሚፈጠረው በምክክር ነው። በመሆኑም ሁላችንም የሰላም ዘቦች በመሆን ለምክክር ቅድሚያ በመስጠት የአካባቢያችን የነበረ ሰላም መመለስ ይኖርብናል። ለዚህ መንግስት ምንጊዜም ለሰላም የዘረጋው እጁ አይታጠፍም። በመሆኑም ዞናችን የልማቱ ተቋዳሽ እንዲሆን፣ የተጀመሩ መሰረተ ልማቶች እንዲጠናቀቁና አዳዲስ በእቅድ የተያዙ እንዲተገበሩ የሀገር ሽማግሌዎች፣ የሃይማኖት አባቶችና ወጣቶች አሁን የተገኘውን አንጻራዊ ሰላም እንዲጸና የድርሻችሁን እንድትወጡ ጥሪዬን በዚሁ አጋጣሚ ላቀርብላችሁ እወዳለሁ።